ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበል። እኛ ጋር እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንዴት ሰነበታችሁ? አለን አለን። እናት እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን አለን። እስኪ ከዛሬ ገጠመኝ የተማርሽውን ንገሪኝ።
ምንድን ነበር ገጠመኝ?
የህይወት ገጠመኝ 91።
አጀማመሩ መጀመሪያ ጀመርሽ።
አጀማመሩ ምን ይላል መሰለሽ? እና አንድ እናት ነበሩ እና ቤት ያከራያሉ ማለት ነው። እና ቤት በሚያከራዩበት ሰዓት አንድ ልጅ ከነሱ ግቢ ይከራያል። ከፍ ያለ ቤቱን ያ ልጅ ይከራየዋል ማለት ነው። እና ልጁ በስነ ስርዓት የቤት ኪራይ ይከፍላል። ጎበዝ ልጅ ነው፣ የስራ ሰው ነው። እና የሚፈልገው ግን እሱ ማግባት ይፈልጋል። በቃ ማግባት ብቻ ነው የሚፈልገው። ያኔ የትዳር ሰው ነው። ከዛ በኋላ እኒህ እናት ከልጆችዎት አንዷን ቢድሩልኝ ብሎ ይላቸዋል። ከዛ ብሎ በሚለበት ሰዓት እንዴ ትፈልጋለህ እንዴ እንደዛ ምናምን ብለው ሲሉት፣ አዎ ማግባት እፈልጋለሁ፣ እኔ ማግባት እፈልጋለሁ ልጅ መውለድ ይላቸዋል። እና እድሜም እንደሚያዩት ነው፣ ትልቅ ሰው ሁኜ ሳይሆን ግን ትዳር መያዝ ስለምፈልግ ነው ይላቸዋል ማለት ነው። ከዛ በሚላቸው ሰዓት እሺ ከልጆችዎት አንዱን ያላቸው እሺ ልምከርና ነግረውታለሁ አሉ፣ እነግርሃለሁ አሉ። ከዛ በኋላ ታላቋን ልጃቸውን ሄደው ልጁ ትዳር ይፈልጋል እና አግቢው ብለው ሲሏት ትዳር ብቻ ነው የሚፈልገው፣ ይሄ እኮ ትዳር ብቻ ከሆነ የሚፈልገው ፍቅር ምናምን ሳይዘው እንዴት ነው ትዳር ብቻ? ይሄ ለልጅ ብቻ ነው የሚፈልገኝ ማለት ነው። ልጅ ከወለደ በኋላስ ምናምን ብላ እንትን ትላለች ማለት ነው። በምትልበት ሰዓት ከዛ በኋላ እናትየዋ በይ አንቺ ታናናሾች ናቸው፣ ታላቅ ሳያገባ ትንሾች አያገቡም፣ ስለዚህ አንቺ ነሽ የምታገቢው ተባለች። ከዛ በኋላ ከልጁ ጋር አስተዋወቋቸው፣ ተቀራረቡ። ከተቀራረቡ በኋላ ለ2 ወር ያክል በደንብ አድርጎ ያዝናናታል፣ የምትፈልገውን ያደርግላታል ምናምን። ከዛ እንደዛ ቆዩ። ከዛ 2 ወር ሲሞላቸው ቀጥይ።
ከዛ 2 ወር እንደዛ አንድ 2 ወር ከሞላቸው በኋላ በመካከል ላይ የሆነ ትንሽ ጸብ ተፈጠረ መሰለኝ ባለሰሰት ማለት ነው አይደል? ብቻ ግን እንደዛ ምክንያቱም እሷ እንደ ጅል አይነት ነገር የሆነ በቃ ቶሎ ቶሎ የማይገባው አይነት ነገር ነው።
ያኔ ስራ ስራውን ነው የሚል፣ ለእኔ ጊዜና ሰዓት አይሰጠኝም ማለት።
ግን እሷ ደግሞ ጊዜ የሚሰጣት የሚመስላት በእርግጥ እኮ ያዝናናታል፣ የሚፈልጋትን ነገር ያደርግላታል። ግን የሆነ ጭፈራ ምናምን አይነት ነገር እሷ እንትን ትላለች፣ ትወዳለች። እና እሱ ደግሞ እሱ ስራ ስራው ነው የምትል ጊዜ አይሰጠኝም እያለ ያው ግን እናትየዋ ግን እድሜሽ ሄዷል ስርዓት ያዥ ብላ ስላለቻት እናትየዋ ኮስተር ብላበት ነበረ። ብዙ ቦታ አልሰጠቻትም ና በዛም ብሎ በዚያው ግን ተጋቡ ማለት ነው። እየተጋቡ እያሉ ያው ፍላጎቷን ያሟላላታል፣ ለማንኛውም ነገር ገንዘብ ይሰጣታል፣ ብቻ ለእያንዳንዱ ነገር። በዚህ መካከል ላይ ደግሞ ሰው የምትፈልገው ምንድነው? ስራ አትፈልግም፣ መስራት አትፈልግም። ግን በቃ ውጭ ሄዳ ከጓደኞቿ ጋር ተዝናንታ መምጣት ትፈልጋለች ማለት ነው። እቤት ውስጥ መቀመጥም አትፈልግም ማለት ነው። በዚህ መካከል ላይ ያው ልጅ ይመጣል፣ ይወለዳል ማለት ነው። ግን በዚህ ሁኔታ ላይ ሆኖ ገንዘብ በጣም
ታባክናለች። ለቤት አስቤዛ የሚሰጣትን ገንዘብ እሷ የምታውለው ሜካፓን ምናምን ምናምን፣ ይሄ ለሴት ልጅ የሚያስፈልገው ልብሶች፣ brand ልብሶች ነው የምትገዛው ምናምን። ከዛ በኋላ የተረፋትን ነው ለቤት ወጪ የምታደርግ ማለት ነው።
በትክክል።
አያ
በዚህ መካከል ላይ እየሆነ እያለ ማለት ነው እሱ በጣም እንትን ይላል ማለት ነው። ገንዘቡ በጣም እየባከነ እና ለምንድን ነው ገንዘብ የምታባከኘው? የአስቤዛ ብር ብላ ስጠው ለምንድን ለአስቤዛ ብር እኮ ሰጥቼሻለሁ ለምንድን ነው የምታባከኘው ብሎ ሲላት ያኔ ትናደዳለችም። ሁለተኛም ደግሞ በቃ እሷ መዝናናት እንደምትፈልግ ምናምን እንደዛ ነገር ትነግሯል። ግን በቃ
ከዛ በኋላ እንደዛ እየፈለገች እሱ በቃ ብር ሰጣት ማለት ነው። በመሀል ላይ ብር ሰጣትና ከዛ የሚስቱ ፍላጎት ማወቅ ተሳነው እሱ። ከዛ ሰራተኛም አለች። ከዛ በኋላ ምንድነው ያደረገው? ሚስቴና የሚስቴ እናት ሰራተኛ የቤት ውስጥ ሲሆኑ ምንድነው የሚያወሩት? የሚስቱን ፍላጎት አውቆ እሱ ለሚስቱ የጎደለባትን ነገር አንዳንዴ ጸባይዋ ግራ ስላጋባው ምን ማድረግ አለብኝ ብሎ record አስቀምጦ ሄደ ማለት ነው። Record አስቀምጦ በሄደ ሰዓት የጓደኛው ሚስትን እንደማስተካከል ይምሰል ገብቶ ግን ከእሱ ጋር ግንኙነት ምናምን ጀምረዋል። ከዛ በኋላ ያን record ልጁ መጥቶ፣ ባልየው መጥቶ ማታ ሲሰማ በጣም አዘነና አንገቱን አቀርቅሮ በጣም አዘነ፣ በጣም ተከፋ። ይሄ ነገር እንዴት በቃ እሱን አምኛው ጓደኛዬ እንዴት እንደዚህ ያደርገኛል ብሎ ግን ለእሱ አልነገራትም። ቢነግራት እናት አማቱን ያስጨንቅ ሆነ። ከዛ በኋላ አማቱን ማስቀየም አይፈልግም። ስለዚህ ያለው አማራጭ ጓደኛው ጋር ደግሞ የስራ ባልደረባው ነው፣ ድርጅታቸው በአንድ ላይ ነው የሚሰሩ። በጣም ጓደኛውን ደግሞ ቢነግረው ብዙ ነገሮች ሊበላሹበት ነው፣ ኪሳራ ሁሉ። ከዚህ ላይ ግን እኔ የተማርኩት ነገር ምን እንደሆነ ታውቂያለሽ? ትዕግስቱ ምን ያክል ነው? የሰው ልጅ ምን ያክል ነው መታገስ ያለብን?
ስትታገሽ ቶሎ ያለመቸኮል።
ያለመቸኮል።
የሆነ ነገር ብቻ ስላየን መጥፎ ነገር እኮ ነው ስልሽ፣ እንደዚህ ነገር በነገራችን ላይ በጣም ከባድ ነገር ነው። ያንን እንኳን መታገስ ራሱ በጣም ትልቅ ነገር ነው። ያኔ ትዕግስት ታግሶ እዛ ጋር ቶሎ ቸኩሎ ቢናገር ሚስቱን ያጣታል። ያችን ምስኪን እናት ያስከፋታል። ትዳሩን ያጣል፣ ስራውን ያጣል። ሁሉ ነገር በአንድ ጊዜ በቃ ያቆማል ማለት ነው። ግን በመታገሱ ግን ብዙ ነገር ነው ያተረፈው። ስራውን እንትን ብሏል። ሚስቱን እንደገና መልሶ አግኝቷል። ያችንም እናትን ሳያስቀይማትም እንዲያውም ያችን እናት ራሱ ብዙ ምርቃት እስከምትመርቀው ደረጃ ድረስ ማለት ነው።
ከዛ በኋላ እዚህ ላይ የምንማረው ማለት ነው ሁላችንም ትዕግስት፣ አንደኛ የሰው ልጅ ምን ያክል ነው ትዕግስት ያለን፣ ነገሮችን ሰምተን ምን ያክል እንታገሳለን። እኔ በእውነት በዚህ ላይ በጣም ነው እንትን ያለኝ ስልሽ ትልቅ ትምህርት የወሰድኩበት ምን ያክል ለምሳሌ አንዳንዶቻችን ከባላችን ላይ ስህተት ብናይ ወደ ነው ወይ ወደ ቤተሰቦችሽ ጥለሽ ትሄጂና ፍች ነው የምትፈልጊው። እንኳን አይደለም በላይሽ ላይ ሄዶብሽ፣ እንኳን አይደለም በላዩ ላይ ሄዳበት ማታ መታ ይደበድባታል። ብዙ ነገሮች አሉ።
እንኳን አይደለም ቀርቶ በእሱ ወንዱ ማለት ነው። ሀታ ለምሳሌ እኔ ሴቷ ራሱ ብሆን ወይ ጥዬ እወጣ፣ ለምን እንዴት እንደዚህ ታደርጋለህ ብዬ ጭራሽ ላላስገባው ሁሉ እችላለሁ። እና በጣም ከባድ ነው በነገራችን እንደዚህ ግን ልጁ ግን በጣም አደነኩት ስልሽ በቃ ምን አይነት ትዕግስተኛ ልጅ ነው የእውነቱ የሆነ ነገር። እንዲያውም ማማት እኮ ምን እንዳለችው ታውቂያለሽ? እንደዚህ አይነት ሰው ነበር ማግባት ብላ እስከ መመኘት ድረስ፣ ያኔ ምን አለ በዛ ጊዜ እንደዚህ አይነት ሰው ቢኖር ብላ እስከ መመኘት ድረስ። እንዲያውም ልጇን ተጣልታ ሁሉ እሱ ጋር ስትመጣ ዞር በይ ብላ እዛው ትዳርሽ ቤት እዛው ጋር ሄደ እዛው ቤትሽ ተመልሰሽ ሂጂ ብላ ልጇን እስከ ማባረር ደረጃ ድረስ የደረሰችው እናት እና
እሱን ደግሞ ያወቀባቸው እንዴት እንደሆነ ታውቂያለሽ? ቤት ይመጣና ያ ጓደኛው በሚመጣበት ሰዓት ምግብ ይቀርባል። ምግብ ሲቀርብ የስንግ ቃሪያ ይቀርብላቸዋል። ግን የስንጉ ቃሪያ ሁለት ነው ያቀረበችው። ማቅረብ የነበረባት ስንት ነው? ስንት ናቸው? ሶስት ናቸው። ከዛ በኋላ የባሏን ቃሪያ የስንግ ቃሪያ ብድግ አድርጋ ልትበላ ስትል አይ የኔ ያቃጥልሻል፣ የእሱ ደግሞ እንትን ይልሻል ብሎ ከዛ በኋላ ጓደኛው ቴሌቪዥኑ ላይ ነበር አይኑ እዛው ቀረ።
ደንግጦ ማለት ነው። ምክንያቱም እሱ ቶሎ ገባው፣ ግን እሷ ግን የኔ ብጤ ከዋነ ሴት ቶሎ ሙድ የማይገባት ናት። ምንም አልመሰላትም። ልክ የዛንኛውን ቃሪያ እንትና እንትን ብላ በላች ማለት ነው። ከዛ ይሄንኛው ምን አለ መሰለኝ ጓደኛው ምን አለ፣ እስኪ ቆይ ልነሳና ሊሄድ ብሎ አለ ማለት ነው። ምክንያቱም ገብቶት ነው አውቆ ነው ወይስ አላወቅ ለሚለው ሊሄድ ነው ብሎ ሲለው በቃ ሂድ ነው ያለው። በዛ ምክንያት እሱ እንዳወቀበት ተረዳ። ግን እሱ
ከዛ በኋላ ግን ጓደኛው ከሄደ በኋላ ምንድነው የተፈጠረው? ከሄደ በኋላ ጓደኛው በቃ እንዳወቀ አውቋል። ከዛ በኋላ ሚስትየዋ ግን እንዳወቀባት አላወቀችም። ከዛ በኋላ ምንድነው በነገው ነው ምናምን ይሄ ጓደኛው ይደውላል። ሚዜ አንደኛ ሚዜያቸው ነው። ይደውልና እንደዚህ እንደዚህ እኮ ትናንትና እኮ ቃሪያውን እንደዚህ ብሎ አለሽ ይላታል። እንዲህ ኧረ ይሄ ነፈዝ ይሄ ደግሞ ባላገር ምን ያቀብለ ነው ምናምን ትሏለች። ባክሽ አውቋል፣ ጓደኛዬ ብልህ ነው፣ ነገሮችን በቅኔ ነው የሚያደርገው ይላታል። በቅኔ ነው የሚያደርገውና አውቋል ይላታል። በሚላት ሰዓት እንዴት ይሄ ፋራ ምናምን ትልና እሷ እንደምን ትላለች። ከዛ በኋላ ይመጣና ከቤት የሆነ ነገር ይላታል። አሁንም ማለት ነው በሙድ ነው የሚነግራት እሱ አይዋ የሚነግራት በቅኔ ነው እና አይገባትም እሷ ማለት ነው። ከዛ በኋላ ላይ ግን እንዳወቀ ስትጠረጥር ምንድነው ያደረገችው? ገንዘብ እየተቀበለች ثلاجة ሳያስፈልግ፣ ፍሪጅ ሳያስፈልግ ብቻ የእቃ brand brand ልብስ፣ በጣም ብዙ ልብስ ትገዛለች። በምትገዛበት ሰዓት እዚህ ጋር ምንድነው የተማርኩት? ስህተቷ እሷ በጣም ተሳሳተች። እዚህ ላይ እሱ ገንዘቡን እያስቀመጠ የት አባቱ ሊያደርገው ነው ይሄ ባላገር ይህን ገንዘብ የት አባቱ አሁን እስኪ የሚያስቀምጠውን ገንዘብ እያለች በጣም ገንዘብ ታጠፋ ጀመር። በዛ ሰዓት ግን እኛ ሴቶች በተለይ ሴት ልጅ ብልህ መሆን አለባት ለትዳር።
አይዋ ታጠፋለች፣ ደግሞ ማዳንም ሆነ ትችላለች።
በዛ ሰዓት ምንድነው ማድረግ የነበረባት? ብር ማጥፋት አልነበረባትም። ብትችል ካሱ እየተቀበለች ማስቀመጥ ነበረባት። ቢፋቱ እንኳን እንዳወቀባት እንግዲህ ከሌላ ወንድ ጋር ነው የያዛት። ብትፋታ እንኳን ያን ገንዘብ ለራሷ ማስቀመጥ ነበረባት። ልብስ ከመግዛት ልብስ ዛሬ ለብሰ ነው ነገ አንደግመውም በአሁን ሰዓት በዚህ ዘመን ላይ። ምክንያቱም ዛሬ የምንለብሰው ልብስ ነገ ሌላ ፋሽን ልብስ መጥቶ ነው የምታገኘው። ስለዚህ እኛ ማድረግ ያለብን ምንድን ነው? ልብስ አብዝተሽ እዛው እዛው ላይ ደራርበሽ ከመግዛት ይልቅ ብሩን ማስቀመጥ፣ ያስቀመጡት ነገር ይጠቅማል። ካለበለዛ ደግሞ በቃ እንደዛ ሆኗል። ይቅርታ ጠይቃ ጥፋተኛ ናት፣ ጥፋቷን አምና ይቅርታ ብትጠይቀው ነገሮች ይረዝማሉ ብዬ እሷም ያ ሁሉ ስቃይ ያገኛታል ብዬ አልጠራጠርም።
አዎ እንደዛ ብታረግ ጥሩ ነበር። ያው ግን እየባሰባት ነው እሷ ሲጀመር እየሄደው ማለት ነው። እንደዛ እንደዛ ሲሆን መጨረሻ ላይ ወደ እናቷ ጋር ያኔ እሱ ጠየቃት። እሱ እንደውም ምንድን ነው የተፈጠረ ነው? ምንድን ነው የሆንሽው? ለምንድን በጣም ብዙ ገንዘብ እኮ እያወጣሽ ነው፣ እየሰጡሽ ነው፣ ለምንድን ነው ብሎ በጣም እንትና ምክንያቱም ከሌላ ገንዘብ ላይ ሁሉ ማውጣት ጀመረ። በወር ውስጥ ከ50ና ከ60 ሺህ በላይ ብር ከዛ በላይ በጣም ብዙ ገንዘብ ግን በቃ በጣም እንደዛ ሲበዛበት ሲቆጣት አኩርፋ ወደ እናቷ ቤት ሄደች ማለት ነው።
በጣም ብዙ ብር፣
እናቷ ቤት ሲሄድ እናቷ ደግሞ ምንድን ነው ያለውን ነገር በሙሉ ለእናትየዋ ነገራት ማለት ነው። እንደዚህ ነው እንዲህ ብላ ዞር በይ አለቻት እናትየዋ ማለት ነው። ዞር በይ ብላ ስትላት ጓደኛዋ ጋር ሄደች። ጓደኛዋ ጋር እንደሄደች ጓደኛዋ ጋር እንደሄደች በስላሴ ጓደኛዋ ጋር እንደሄደች ግን ከዛ ከጓደኛዋ ጋር ስትሄድ ጓደኛዋ በጣም ይደባደባሉ፣ ምን ይላሉ፣ ሰላም የላቸው፣ ምንም ምንም በቃ እንትን የለም ማለት ነው። የእሷ ቤት ስትሄድ ግን ባሏ አይደበድባትም፣ ስርዓት ያለው ባል ነው ማለት ነው። ያቺ ደግሞ በቃ ማባከን ነው በቃ እንትን ገንዘብ ማለት ነው። ያቺ ደግሞ ከእንጀራ እናቷ ጋር ስለምትኖር የእንጀራ እናቷን ገንዘብ ወደ ራሷ ማድረግ የምትፈልግ ማባከን የምትፈልግ ናት። እና ባሏ ደግሞ እንደ ጨዋ አይነት ነገር ነው። ያው ግን ይጠጣል እንጂ ገንዘብ የሰው ገንዘብ ይሄን ያክል መውሰድ አይፈልግም።
አንደኛ እሱ ነው። ከዚህ ላይ ደግሞ ምን ተማርኩኝ? ለሰዎች ውድቀት አርቀን ጉድጓድ ከመቆፈር እኛ እዛ ጉድጓድ ላይ እንደምንገባበት ማሰብና መጠራጠር እንዳለብን አምናለሁ። ለሰው ማንም ነገር ቢሆን በመልካም በቀጥታ መንገድ ከሄድሽ እግዚአብሔርም ይረዳሻል፣ ፈጣሪም ያስተካክልልሻል። እና ከዚህ ገጠመኝ በነገራችን ብዙ ነው የተማርኩት እኔ በጣም ብዙ ነገር።
እሷ አሁን ማለት ነው ብዙ ገንዘብ አባክናለች፣ የእንጀራ እናቷን ገንዘብ ማለት ነው። ያቺ የእንጀራ እናቷን ገንዘብ ብዙ ነገር ስታባክን ያን ወደ ምንድን ነው በኋላ ላይ የእሷ እንደሆነ አታውቅም ነበረ። ግን ያቺ እንጀራ እናት ሞተች፣ ገባችና አበካከነችው ገንዘቡን ማለት ነው። ባበካከነችበት ሰዓት ላይ እንጀራ እናቷ ሞተች። ግን በኋላ ላይ ቁጭ ብላ ስታስበው ብዙ አዘቅት ውስጥ ገብታለች፣ ብዙ ገንዘብ አባክናለች። ያ ግን በኋላ ላይ ግን እሷ ግዴታ ያንን ገንዘብ ማስተካከል አለባት፣ መተካት አለባት። ምክንያቱም ድርጅቱ ኪሳራ ላይ ወደቀ ማለት ነው። በዛ ግን በጣም ነው የቆጫት፣ ምክንያቱም እንደዛ ማድረጓ ማለት ነው። ብቻ ግን በዚህ ያኔ በቃኝ የማንንም ገንዘብ ቢሆንም ምን ይሰራልናል? የሰው ገንዘብ ምን ይሰራልናል? በቃ የራሳችን ንጹህን ገንዘባችን በስርዓት መስራት፣ ሀታ የሌላ ሰው እንኳን ገንዘብ እንኳን ቢሆን በቃ መስራት ያለብንን ነገር በቃ መስራት በስነ ስርዓት ይዘን ማለት ነው። ገና ለገና የሰው ገንዘብ ነው ብለን ስላልን ዝም ብለን መበተን ምንድን ይሄ አግባብ አይደለም። አሁን ከስራ በቃ እንደገና ወደ ራሷ ነው ችግር እየመጣባት ያለ። ግን እግዚአብሔር ይመስገን በኋላ ላይ ግን በዚህ ይችኛዋም ልጅ ከዛ ቤት ተምራ ጸበል ቦታ ሄዳ በአንዲት እህት ላይ መንፈሱ ፈንድቶላት አንቺ ላይ ያለው አይነ ጥላ ነው ብሎ አስተምሯት ራሱ መንፈሱ ገስጹ መንፈስ ከዛ እንደገና ባሏ ላይ ሄዳ ይቅርታ ጠይቀው ምንድን ነው እንደዚህ ያደረገሽ፣ ይቅርታ እንድትጠይቅ ያደረገሽ ምንድን ነው ብሎ ሲላል ይሄ የትምህርት ነው። በቃ እዛም ቤት ያየችውን ባሏ እንዴት እንደነበረ እንደዛ እንደዛ ነገር የመምህር ተስፋዬ ገጠመኙን ደግሞ እንደገና ስታዳመጥ ሁሉም በአንድ ጊዜ ተመለሱ። እዛ በቃ ወደ እግዚአብሔር መቅረብ እንትናለች ማለት እና ባሏንም እንትን እንዳስቀየመችው ብዙ ገንዘብ እንዳጠፋችም ገባት። ከዛ ግን ወደዛኛው ቤት እንትናሉ
ተመለሰ። ይዋ እና በጣም ነው ደስ የሚለው። በነገራችን ላይ ገጠመኙ ብዙ ትምህርቶችን አግኝቼበታለሁ፣ ብዙ እውቀቶችን ወስጄበታለሁ። የዛሬው ለየት ይላል። በእውነት በጣም ለየት የሚል ገጠመኝ ነው። እግዚአብሔር ይመስገን በመምህር ተስፋዬ ላይ ያስተማረን፣ የገሰጸን፣ የመከረን የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ ቸሩ መድኃኔዓለም ክብርና ምስጋና ይድረሰው።
አሜን አሜን። ስለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ይስጥልን። ገብታችሁ አዳምጡ ሰላም።
ገጠመኙን። ለእኛም like፣ share፣ comment በማድረግ አበረታቱ። ሰላም፣ bye bye።